በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምክር አዘል መግለጫ። የዛሬው ምክር አዘል መግለጫ ምክር ነው፣ መጠነኛ ትምህርትም ነው። እንዲሁም በሕሊናችሁ ለሚመላለሱ አንዳንድ ሐሳቦች ማብራሪያም ነው። ወገኖቼ፣ የልዑል እግዚአብሔር ቤተሰቦች፣ የድንግል ተወዳጆች እንደምን ሰነበታችሁ? የአብርሃሙ ሥላሴ ስሙ የተመሰገነ ይሁን። ድንግል እናቴ እምዬ ስሟ የተመሰገነ ይሁን። አሜን። ወገኖቼ ዛሬም እጅግ እውክታ፣ ሰቆቃ፣ አደጋ፣ በሽታ፣ ተስፋ መቁረጥ፣ ስራ ማጣት፣ መራብ፣ መጠማት፣ መሰደድ፣ መንከራተት፣ መፈናቀል እንዲሁም ብዙ የተፈጥሮ አደጋዎች በጥምረት በተናጠልም ተደራርበው ዓለምን ሁሉ እያመሱት ነው። ሁላችሁም የምትመለከቱትም ነው። ገዢዎች ስለ አገዛዛቸው ይጨነቃሉ። በስልጣን ለመቆየት፣ በንብረት ክብር ላይ ለመዝለቅ ወሰን የሌለውን ውሸትን ለሕዝብ ሁሉ በየሚዲያዎቻቸው ያንቆረቁራሉ። መፍትሄ አለን ይላሉ። አያቅተንም ባዮች ናቸው። ሁሌም ለሕዝቡ ከዚህ የተለየ የሚናገሩት የለም። ሐኪሙ ሌት ተቀን መፍትሄ በመፈላለግ ተጠምዷል። በሽታ በነገሰበት በዚህ ዘመን አልተገኘም፣ መፍትሄውም የለም። ትልልቆች ገዢዎች መፍትሄ ነው ያሉትን እንደነሱ ትንንሾቹም ገዢዎች ያንኑ ያደርጋሉ። ግራ የተጋቡት ትልልቆቹ ትንንሾቹንም ግራ እያጋቡ ሕዝቡንም በማስጨነቅ ላይ ናቸው። ከጥበባቸው፣ ከእውቀታቸው፣ ከስልጣኔያቸው፣ ከኃይላቸው አለን ከሚሉት ጉልበት አንዳች ነገር ጠብ ሊል አልቻለም። ዛሬም የሰው ልጅ እየጠፋ ከነዚሁ የዲያብሎስ ደቀ መዝሙር ገዢዎች መፍትሄ ይመጣል ብሎ እየጠበቀ ነው። ዓለምን ከድነው የሚገኙ ብዙ የእምነት ተቋማት ካቶሊኩ፣ እስላሙ፣ መናፍቁ፣ ተሐድሶ ተሰብስበው እንደ እስራኤል የንጉሥ አክዓብና ኤልዛቤል ዘመን ቡኤል ዘቡኤል ጣዖትን የሚያገለግሉ አገልጋዮችን ሆነው በዓል ሆይ ስማን እያሉ ተደምረው በቴሌቪዥን ሲጮሁ ሰምተናል። እስላሙ፣ ኦርቶዶክሱ፣ ካቶሊኩ፣ መናፍቁ፣ ሌላውም እንዲሁ ተሰብስበው ፈጣሪን እየለመንን ነው በሚል ለኛ ይህንኑ ሲያንቆረቁሩ እየሰማን ታዘበናል። ይሁን፣ ምን አመጡ? ምንም። ምን ለወጡ? ምንም። ቀድሞ የናቁትን ያልሰሙትን አምላክ እንዴት ይሰማናል ብለው እንደሚያስቡ የሚያስገርምም የሚያስደምምም ነው። የወደዳቸውን ያከበራቸውን የልዑል ልጆች የገደሉ፣ ያሳደዱ፣ ያሰሩ፣ የሰወሩ ከልጅ ልጅ እያወራረሱ ጥፋታቸውን ያስቀጠሉ የዲያብሎስ ደቀ መዝሙሮች እንዴት በድፍረት ስሙን እንደሚጠሩ እየሰማን ነው። ሕዝቡም እየታዘበ ነው። ሁላችሁም የምታዩት ነው። ወገኖቼ እስኪ ዛሬ የዓለምን ሕዝብ እያደነቆሩ ያሉ ገዢዎች፣ ሐኪሞች፣ አዋቂዎች፣ የሃይማኖት የበቃነን ባይ መሪዎች ብቁነን የሚሉትን ሁሉ ሲተመልከቷቸው የእነሱ በቀቀን የሆኑ በየሀገሩ የተበተኑ መምህራን፣ ሰባኪ፣ አስተማሪ የተባሉ በሀገራችንም ያሉ ዛሬ ለወደቀብህ መከራ እያስገመገመ ላለው ከባድ ጥፋት መፍትሄ ይስጡ እስቲ ይታደጉ፣ መላ አለን ይበሉ። ከፈጣሪም ይህን መፍትሄ አምጥተናል አይዞህ ይበሉ። ፈጣሪያችን ሰምቶናል፣ ተቀብሎናል፣ መፍትሄም ሰጥቶናል ይበሉ። መልሱንም ያምጡ፣ መፍትሄውንም በተግባር ያሳዩ። አንተም ካዋጣህ ስማ፣ አእምሮ አለህ፣ አስበህ መዝነህ እንደ እግዚአብሔር ቃል ተረድተህ ወስን። እኛ የልዑል የድንግልም አገልጋዮች ባሮች መፍትሄውን በግላችን በእኛ በኩል ደግሞ አቅርበናል፣ ተናግረናል፣ ዓመታትን አስቆጥረናል። ጠባቡን መንገድ የብርሃን መንገድ አመላክተናል። ኢትዮጵያ የዓለም ብርሃን መልእክታትን፣ ደብዳቤዎችን፣ ትምህርትን፣ መግለጫን ሁሉ በተከታታይ ገልጸናል። ወደ ልዑል ጉያ ተሰብሰቡ፣ በንስሐ ተመለሱ አልን። ዘር አልለየን፣ አገር አልመረጥን። የሰው ዘር የአዳምን ዘር በሙሉ ጠርተናል፣ ተመለሱ ብለናል። ምረጥ አንተ። ከነሱ መልካም ካገኘህ እነሱን ተከተል። ከኛ ደግሞ ያለው መልካም ከመሰለ ደግሞ የኛኑ ምረጥ። ምርጫው እኮ በእጅህ ነው። ሁለቱም ጨለማውም ብርሃኑም እሳቱም ውሃውም በፊትህ አሉ። ከኛ የሚነገረው እውነት ከመሰለ እውነቱን ጨብጠህ ተጓዝ። ከነሱ የሚነገረው ነው አይ ትክክል ካልክ ደግሞ በዛው ቀጥል። እኛ እኮ እግዚአብሔር የነገረን ነገርንህ እንጂ እግዚአብሔር የመከረን መከርንህ እንጂ ሌላ ያለህ ነገር የለም። ክፈለን፣ ና በዚህ ግባ፣ ና በዚህ ውጣ ብለን አላስገደድንም። ማስገደድም የምንችልበት ምንም መንገድም ኃይልም የለንም። ይህ የምርጫ የፍቅር ጥሪ እንጂ የኃይል ጥሪ አይደለምና። ሚያዝያ 21 ቀን 8ኛ ወር 2012 ዓመተ ምህረት የመጀመሪያው ምዝገባ ስንዘጋ እንደገለጽ ነው የተዋህዶ አርበኞችን በእምነት ያተረፉትን ገልጸናል። ዝርዝራቸውንም ከ1 እስከ 5 በመዘርዘር ለድል የበቁትን ሁሉ በግልጽ አሳውቀናል። ዛሬም ለሁለተኛ ምዝገባ ሕሊናቸው አውጥቶ አውርዶ የወሰኑ እውነት ከዚህ ነው ያለው ብለው የወሰኑትን ለመሰብሰብ እነሆ ተዘጋጅተናል። እንግዲህ መጠቀሙ ያንተ ፋንታ ነው። ከመሰለህ መጠቀም ነው፣ ካልመሰለህ ደግሞ መተው ነው። ምርጫ በእጅህ ነው። ስማን አድምጠን እውነትን አድምጥ አልን እንጂ ሌላ ያልነው ነገር የለም። ዳንን አልን እንጂ አትዳን አላልንም። አትጥፋ አልን እንጂ ጥፋ አላልንም። ምንስ የሚያስወቅሰን፣ ምንስ ስማችንን እኛን ለማዋረድ የሚያስለፋ የሚያስደክም ነገር አለ? ምን ስላጠፋን? ወገኖቻችን ዳኑ በማለት ይሁን ግድ የለም። ነቀፋም ትችትም ሁሉ ለኛ ልብሳችን ነው፣ ጌጣችን ነው፣ ክብራችን ነው። እናተርፋለን እንጂ አንጎዳም ወገኖቼ። እኛ ስናተርፍ ግን ሌላው እንዲጎዳብን ደግሞ አንፈልግም። ለዚህ ነው ደጋግመን እባካችሁ ዳኑ እያልን የምንለው። እስኪ ግድ የለም መጀመሪያ ከኛ ከኢትዮጵያ የዓለም ብርሃን መልእክታት የልዑል አገልጋዮችና ባሮች የተሰጠውን ምክር ከመስማታችሁ በፊት ግድ የለም ከመስማታችሁ በፊት የዘመኑ ገዢዎች፣ የሃይማኖት መሪዎች፣ አዋቂዎች ሁሉ የሚሉትን መዝኑ፣ የሚሉትን ሁሉ አድምጡ፣ ደጋግማችሁ አስተውሉ፣ መዝኑ። ከመወሰናችሁ በፊት ሕሊናችሁ ይመዝን፣ ያውጣ፣ ያውርድ። ወደሚያዋጣችሁ እጃችሁን ስደዱ፣ ወይ ወደ ጨለማ ወይም ወደ ብርሃኑ። ውሳኔው ደግሞ የእናንተ ነው።
ውጤቱም የእናንተ ነው። ወገኖቼ፣ አንድ የአባቶችን ብሂል አባባል ብናነሳ መልካም ይሆናል። ሁለት የዋሃን ጓደኛሞች ነበሩ። ስለ ኑሯቸው እየተወያዩ፣ ስለ እርሻቸው፣ ስለ ምርታቸው፣ ስለሚያተርፉት ትርፍ፣ ስለሚዘሩት ዘር፣ ስለመሳሰለው ስለ ኑሯቸው እየተነጋገሩ በጫካው በገደሉ የሞፈር እንጨት ለማቅናት ወዲያ ወዲህ ሲሉ በአጋጣሚ በገደል አፋፍ ላይ አንድ ቆንጆና መልካም የሆነ የሞፈር እንጨት ያያሉ። እነዚህ የዋሃን ወገኖች ወደዛ ገደል ያመሩና የዛን እንጨት መልካምነት አይተው ሁለቱም ይህንን እንጨት ለመቁረጥ ስምምነት ላይ ይደርሳሉ። የያዙት አንድ መጥረቢያ ነው። እሱም ስል ያልሆነ ደነዝነት የበዛበት ስለነበረ ቢሆንም ተስፋ ባለመቁረጥ እንጨቱን የራሳቸው ለማድረግ መቁረጥ ይጀምራሉ። እንጨቱ ጠንካራ ነበርና በቀላሉ ሊቆረጥ አልቻለም። ስለዚህ አንዱን የዋህ አንደኛው የዋህ ላዩ ላይ ወጥቶ እንዲወዘውዝ ይስማማሉ። ይሄኛውም ደግሞ እንዲሁ በመቁረጡ በመከርከሩ ሊገፋ ተስማሙና ይህንኑ ቀጠሉ። ያም ወጥቶ መወዝወዝ ጀመረ። እንጨት ነውና እንጨቱ ክርክሩ ሲበዛበት ውዝዋዜውም ሲበዛበት ተቆረጠ። እላዩ ላይ ይወዘውዝ የነበረውን ሰው ይዞ ወደ ገደሉ ወደቀ፣ ሄደ። ቆራጩ የዋህ ስምምነቱን አፍርሶ ገንዘቡን ወይም ይህንኑ መልካም እንጨት ይዞ ነጎደ በሚል እሱም ተከትሎ አብሮ ወደ ገደሉ ገባ። አያችሁ ወገኖች፣ እጅግም የዋህነት እጅግም ቂልነት። ዛሬ ይህ አባባል ተረትነቱ ለእኛ ተረት ቢመስለንም እንደ ቁም ነገር ብንወስደው ዛሬ እጅግ ብዙ የዋሃን ሰዎች እግዚአብሔር ልባቸውን ያውቀዋል። የዋሃን ናቸው። ስለ ኑሯቸው፣ ስለ ትዳራቸው፣ ስለ ስራቸው፣ ስለ እንጀራቸው ብቻ የሚያወጡ የሚያወርዱ፣ ኑሮን ለመክደን የዕለት ተዕለት ሕይወትን ለማሸነፍ ባላቸውም ላይ ለመጨመር የጎደላቸውንም ለመሙላት ብዙ ትርፍም ለማግኘት የሚደክሙ፣ ዘመኑ ምን እንደሚመስል በብርቱ አስተውለው የማይገነዘቡ፣ ብቻ የየዕለት ሩጫቸውን ብቻ የሚያስቡ፣ ከፈጣሪያቸው ጋር ያላቸውን ግንኙነት መርምረው አስተውለው ምን ላይ እንደወደቁ ምን ላይ እንዳሉ የማይመለከቱ፣ በተለያየ ችግር የተተበተቡ በልባቸው ግን ቅን የሆኑ የዋህ የሆኑ፣ ይኸው ቆርጠን እንጠቀማለን ብለው እንደቆሙት እንደለፉት ሞኞች ስለ ስጋቸው ብቻ በመጨነቅ ስለ ኑሯቸው ብቻ በመውጣት በመውረድ ጊዜያቸውን በማጥፋት ከሚጠፉት አውቀው በተለይ ከሚጠፉት ጋር አብረው በየዋህነት በቂልነት ሊጠፉ እየበረሩ ያሉ ወደ እሳቱም እየነጎዱ ያሉ እጅግ ብዙዎች ናቸው። ወገኖቼ ቆም ብለን እናስተውል። ዘመኑን እንመልከተው እንጂ ዙሪያችንን የሸፈነንን የጥፋት ዘመን እንመልከት እንጂ። እግዚአብሔር እኮ ተረስቷል። ፈቃዱ ተረግጧል። ምክሩ ግሳጼው ተንቋል። ማንም ያንን የሚሰማ የለም። ስለ ኑሮ ብቻ፣ ስለ እንጀራው ብቻ፣ ስለ ስጋው ብቻ የሚጨነቅ ትውልድ ሆኗል። ሲነግሩት አይሰማ፣ ሲመክሩት አያዳምጥ፣ ተመለስ ሲሉት አይመለስ። ይህ ሁሉ ሆኖ ሆኖ እግዚአብሔር ዛሬ በፍርድ መጥቷል። እንደነዚህ ሞኞች ራሱን ሊጎዳ እየበረረ ነው።